አንድ ልጅ ወላጁ አጠገብ ምንድን ነው መሆን ያለበት አሏቸው። كيف يكون الولد عند والديه፣ ወላጆቹ አጠገብ ምን ይሁን? إحسانا ይላል አላህ። የእብኑ ዓባስን ማብራሪያ ነግሬያቸዋለሁኝ። ኢሕሳን ሲባል ምንድን ነው እንድንሆን የተፈለገው? ምን ይሁን ሙዓመላችን ከሳቸው ጋር፣ ሙዓሸራችን ከነሱ ጋር ምንድን ነው መሆን ያለበት ብለው ጠየቋቸው። قال فليكن كعبد ذليل። شوف፣ እንደ ወራዳ ባሪያ። ወራዳ ባሪያ ማለት ራሱን በጣም ዝቅ አድርጎ የሚያገለግል እንደ አገልጋይ ባሪያ ይሁን። عند سيده الغليظ الشديد፣ ኃይለኛ አስቸጋሪ ማለት ይሄ አምባገነን የሆነ አለቃው ዘንዳ ባሪያ ሆኖ ነው። እንተቤ ተራ ሰራተኛ አይደለም። ነፃነት የለውም። ካልፈለክ እኔ ሌላ ስራ ቀይራለሁ ማለት ነፃነት የለውም። ተራ ሰራተኛ አይደለም። እንግዳውሳ ባሪያ ነው። ባሪያ እስከሆነ ድረስ የተሸመተ አካል ነው። እንደ በግ ነው፣ እንደ ላም ነው፣ እንደ አህያ ነው። ሲሻው ይጭነዋል፣ ሲሻው ይገርፈዋል፣ ሲሻው እንዳሻ ያደርገዋልና እንደፈለገ ያገለግልበታል፣ ይገለገልበታል። ስለዚህ ያ ባሪያ عند ربه الشديد الغليظ እንዴት ነው የሚሆነው ያልክ እንደሆነ ይሽቆጠቆጣል፣ ይንቀጠቀጣል። ትዕዛዙን ለመፈጸም በጣም በጣም የሚችለውንና ከሚችለው በላይ ሁላ ያደርጋል። እንደዚያ ይሁኑ ወላጆቹ ዘንዳ አሉ።